ሰላም ጤና ይስጥልኝ። እንደምንሰነበታችሁ። ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁኝ ቆዩ። በቅድሚያም አርዕስተ ዜና። ብፁዕ ወቅዱስ አቡነ ማትያስ ከሀገረ አሜሪካ መልእክት አስተላለፉ። የሀገር ሰላም በፍላጎትና በምኞት አይመጣም ተባለ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጾመ ፍልሰታን ምክንያት በማድረግ አባታዊ መልእክት አስተላለፉ። መምህር ግሩም ከበደ ዝርዝር አለው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥም ሆነ በመላው ዓለም ዙሪያ የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናንና ምእመናት እንዲሁም ኢትዮጵያውያንና ኢትዮጵያውያት በሙሉ እንኳን ለጾመ ፍልሰታ ለማርያም በሰላም አደረሳችሁ። ለአባቶቻችን ለአብርሃምና ለዘሩ የነገራቸውን ይቅርታውን ለዘላለሙ አሰበ። የሉቃስ ወንጌል ምዕራፍ 1 ቁጥር 55። ማኅደረ መለኮት ማኅደረ መንፈስ ቅዱስ የሆነች እናታችን ቅድስት ድንግል ማርያም በመንፈስ ቅዱስ ተሞልታ እግዚአብሔርን ባመሰገነችበት ምስጋናዋ ከላይ የተጠቀሰውን ይህንን አረፍተ ነገር መናገሯን በቅዱስ ወንጌል ተጽፎ ይገኛል። ቅድስት ድንግል ማርያም በዚህ ምስጋናዋ የገለጸችው አብይ መልእክት የክብር አምላክ እግዚአብሔር የተናገረውን የማያስቀር አምላክ መሆኑን ነው። ኤልሻዳይ እግዚአብሔር የተስፋ አምላክ ነውና በየጊዜው ለፍጡራኑ የተስፋ ቃል ይሰጣል፣ ቃል ኪዳንም ይገባል። እግዚአብሔር በክዋኔው ዘላለማዊ እንደሆነ ሁሉ ቃል ኪዳኑም ዘላለማዊ እንደሆነ ወተዘከረ ኪዳኖ ዘላለም ማለትም ዘላለማዊ ቃል ኪዳኑን አሰበ በማለት ቅዱስ መጽሐፍ ያስተምረናል። እግዚአብሔር መፍቀሬ ሰብ ከሆነ አምላካዊ ጠባዩ በመነጨ ፍቅሩ ከመጀመሪያው ሰው ከአዳም ጀምሮ ለአበው ቃል ኪዳን እንደገባላቸው ተጽፎልናል። ይልቁንም ለአብርሃም በዘርእከ ይትባረኩ ኩሎሙ አሕዛበ ምድር ማለትም የምድር አሕዛብ ሁላቸው በዘርህ ይባረካሉ ብሎ ለዓለም ሁሉ የሚሆን በረከትና ድህነት ከእርሱ እንደሚገኝ ቃል ኪዳን ገብቶለታል። ቅድስት ድንግል ማርያምም ለአብርሃምና ለዘሩ የተናገረውን ቃል አሰበ ብላ የገለጸችውም ይህንን ቃል ኪዳን ነው። ምክንያቱም የምድር አሕዛብ ሁሉ የሚባረኩበት ዘር ኢየሱስ ክርስቶስ በወቅቱ በማኅፀኗ እንዳለ ታውቃለችና ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ ከቅድስት ድንግል ማርያም ምስጋና የምንማረው አብይ ትምህርት ሁሌም የእግዚአብሔርን ድንቅ ፍቅር በማስታወስ በመናገርና በመመስከር ማመስገንና ማሰብ ማስታወስ እንደሚገባን ነው። እግዚአብሔርም ይህንን እንደሚወድ ወተዘከሩ መንክሮ ዘገብረ ያደረገውን ድንቅ ስራ አስቡ ብሎ ነግሮናል። እግዚአብሔር የተናገረውን የማያስቀር ታማኝ አምላክ ነውና ለአብርሃምና ለዘሩ የገባውን ቃል ኪዳን እነሆ ከዛሬ 2015 ዓመት በፊት ቃል ኪዳኑን እንደ ተስፋ ቃሉ በተግባር ፈጽሟል። የምድር አሕዛብ ሁሉ የሚባረኩበት ወይም የሚድኑበት ዘር እርሱም መድኃኒታችን ኢየሱስ ክርስቶስ የአብርሃም ዘር ከሆነች ከቅድስት ድንግል ማርያም ተወልዶ የምድር አሕዛብ የሆነውን በሙሉ በደመ መስቀሉ ባርኮ አጽንቶና ቀድሶ አድኗል። እግዚአብሔር የምድር አሕዛብ ሁሉ በምሕረትና በይቅርታ እንድንባረክ የሰጠን ዘር አምላካችን ኢየሱስ ክርስቶስ እንደሆነ ሁላችንም መገንዘብና ማመን ይገባናል። ይህንንም ማወቅ ማስተዋልና ማመን ብጽዕናን ማግኘት ያስከትላል። ቅድስት ድንግል ማርያም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ስትል የተናገረችው ቃለ ትንቢት የእግዚአብሔር ማደሪያ ቤተ መቅደስ መሆኗ ስለተረዳች ነው። እኛም እንደሷ አንትሙ ውእቱ ታቦቱ ለመንፈስ ቅዱስ ማለትም እናንተ የመንፈስ ቅዱስ ማደሪያ ናችሁ ተብለናልና ቅድስት ድንግል ማርያም ማኅደረ መለኮት የሆነችው በሃይማኖት በትህትና ነው። ከዚህ አንጻር እኛም በሃይማኖት ጥላ ስር ሆነን በትህትና በፍቅር በአንድነት የምንኖር ከሆነ የእግዚአብሔር ማደሪያ ለመሆናችን ሌላ ምስክር አያስፈልገውም። ምክንያቱም ጌታችን ተፋቀሩ በበይናቲክሙ ወእምከመ ተፋቀርክሙ በበይናቲክሙ የአምረክሙ ዓለም በዝንቱ ከመ አርዳኤ አንትሙ፣ እርስ በርሳችሁ አብዝታችሁ ተፋቀሩ፣ እርስ በርሳችሁ ከተዋደዳችሁ ደቀ መዛሙርቴ እንደሆናችሁ ዓለም በዚህ ያውቃል ብሎ እንዳስተማረን ምስክሮቻችን ፍቅር፣ አንድነት፣ ትህትና ይሆናሉ ነው። የተወደዳችሁ ልጆቻችን ምእመናንና ምእመናት፣ ከነገ ዕለት ጀምሮ የምንጾመው የጾመ ማርያም ዋና ዓላማ ጠብን፣ ጥላቻን ማሸነፍ የሚያስችል የይቅርታን፣ የፍቅርና የአንድነት ኃይል በመለኮት ፈቃድ ለማጎልበት ነው። የተለየ የጾም፣ የጸሎት፣ የንስሐ ጊዜ ወስኖ እግዚአብሔርን መለመንና ከእርሱ ጋር መገናኘት ከጥንት ጀምሮ የሃይማኖት መርህ ነው። በዚህ መርህ ተመርተው ሕዝባቸውንና ሀገራቸውን ከመከራና ከፈተና የታደጉ ቅዱሳን ብዙ ናቸው። የልቦናቸውን መልካም ምኞት ያገኙትም እንደዚሁ ብዙ ናቸው።
እኛም ሐዋርያዊት ቤተክርስቲያን በደነገገችው የቀኖና ድንጋጌ መሰረት የምንጾመው ጾመ ማርያም ቅዱሳን ሐዋርያት ጌታችን የልቦናቸውን መሻት እንዲፈጽምላቸው የጾሙትና የለመኑትን ያገኙበት ኩነት መነሻ አድርገን እግዚአብሔር እንደነሱ የልቦናችንን መሻት እንዲፈጽምልን በማመንና ተስፋ በማድረግ ነው። ከዚህ አንጻር የቅድስት ድንግል ማርያም ነገረ ትንሣኤ ወፍልሰትን በማሰብ ከእግዚአብሔር ጋር ለመገናኘት በብርቱ እንጥራለን፣ እንጾማለን፣ እንጸልያለን፣ በንስሐም ወደ እርሱ እንቀርባለን፣ ቅዱስ ምስጢረ ቁርባንንም እንቀበላለን። በዚህም ከእግዚአብሔር ጋር እንገናኛለን። ይህ ሲሆን እግዚአብሔር የልባችንን መሻት በብሩህ ገጽ ተቀብሎ ይፈጽምልናል። ሁላችንም እንደምንገነዘበው በአሁኑ ጊዜ የኢትዮጵያ ሕዝብ ፍላጎት ፍጹም ሰላም ያላት ሀገር እንድትኖረው ነው። ይህ ትክክለኛ ፍላጎት ነው። ይሁንና ያለ እግዚአብሔር ፈቃድ ሁሉም ነገር ስለማይሆን ፍጹም ሰላም በሀገር ሰፍኖ ሕዝባችን እግዚአብሔር በሰጠው ምድር በፍቅር፣ በአንድነት፣ በነጻነት፣ በእኩልነት እንዲኖር ኢትዮጵያውያንና ኢትዮጵያውያት ሁሉ በዚህ ወቅት የቅድስት ድንግል ማርያምን ጸሎትና ስዕለት ተማጽኖና አስተበቅዖት አጋዥ አድርገን በልዩ ሱባኤ ወደ እግዚአብሔር በመቅረብ በንስሐ፣ በጾም፣ በጸሎት ነዳያንን በመርዳትና ቅዱስ ቁርባንን በመቀበል እርሱን መማጸን ይኖርብናል። በመጨረሻም በሀገራችን የተከሰቱ ያላስፈላጊ ግጭቶች በድርድር ለመፍታት እየተሞከሩ ያሉ አንዳንድ የሰላምና የውይይት ድምጾች ተስፋ ሰጪ ስለሆኑ ስር ሰደው በተግባር ተተርጉሞ ለተጎዳው ሕዝባችን መጠገኛ ይሆን ዘንድ ኢትዮጵያውያንና ኢትዮጵያውያት ሁሉ በዚህ ዙሪያ በሱባኤው ወቅት ወደ እግዚአብሔር አቤት በማለትና ሂደቱን በመደገፍ የበኩላቸውን ጥረት እንዲያደርጉ መንግስትም ሆነ የዓለም አቀፍ ማህበረሰብ በዚህ በጎ ሐሳብ እንዲሳተፉና ሕዝባችንና ሀገራችን ከጥፋት እንዲታደጉ አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን። እግዚአብሔር አምላክ ጾሙን የሰላም፣ የስርየት፣ የፍቅር፣ የአንድነት ጾም ያደርግልን። ኢትዮጵያንና ሕዝቦቿን እግዚአብሔር ይባርክ። ወስብሐት ለእግዚአብሔር። አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ሐምሌ 29 ቀን 2014 ዓመተ ምህረት።
የኢትዮጵያ የሃይማኖት ተቋማት ጉባኤ 14ተኛ መደበኛ ጠቅላላ ጉባኤውን በትላንትናው ዕለት በስካይላይት ሆቴል ማከናወኑ ተገለጸ። ተጨማሪ አለን። የኢትዮጵያ የሃይማኖት ተቋማት ጉባኤ 14ተኛ መደበኛ ጠቅላላ ጉባኤውን ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ እና የባህር ዳር ሀገረ ስብከት ሊቀ ጳጳስ በተገኙበት በትላንትናው ዕለት አካሂዷል። በጉባኤው ላይ ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ ሊቀ ትጉሃን ታጋይ ታደለ፣ የኢትዮጵያ የሃይማኖት ተቋማት ጠቅላላ ጸሐፊ፣ የሰላም ሚኒስቴር አቶ ብናልፍ አንዱዓለም፣ የሃይማኖት ተቋማት ጉባኤ አመራሮችና የሃይማኖት አባቶች እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት በትላንትናው ዕለት በስካይላይት ሆቴል ተካሂዷል። የኢትዮጵያ የሃይማኖት ተቋማት ጉባኤ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ስር ከሚገኘው ከመገናኛ ብዙኃን ስርጭት አገልግሎት ድርጅት በልዩ ልዩ መስኮች በተለያዩ ፕሮጀክቶች አብሮ በመስራት ላይ እንደሚገኝም ተገልጿል። የበጀት ዓመቱ የጉባኤው የስራ አፈጻጸም እንዲሁም የኦዲትና የፋይናንስ አጠቃቀም ሪፖርት በጉባኤው ላይ ቀርቧል። የጉባኤው የ2015 በጀት ዓመት እቅድና የአሜሪካ የልማት ተራድኦ ድርጅት USAID ፕሮጀክት እቅድ ላይ ውይይት ተደርጎ እንደሚጸድቅ ይጠበቃል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት ዘግቧል። ብፁዕ አቡነ መልከ ጼዴቅ የአየር ጤና ኪዳነ ምሕረት ቤተክርስቲያን አገልጋይ ካህናት እየወሰዱት ባለው ስልጠና ላይ ተገኝተው ማበረታቻ ሰጡ። ሳራ ወንዶሰን ተጨማሪ አላት።
የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ እንዲሁም የቅድስት ሥላሴ መንፈሳዊ ዩኒቨርሲቲና የአዲስ አበባ ሃይማኖት ጉባኤ የቦርድ ሰብሳቢ ብፁዕ አቡነ መልከ ጼዴቅ ከፕሮቶኮል ሹማቸው ከሊቀ ጉባኤ አባ ኃይሉ እንዳለ ጋር በአየር ጤና ኪዳነ ምሕረት ቤተክርስቲያን የካህናት ስልጠና ላይ ተገኝተው አባታዊ መልእክት አስተላልፈዋል። ካህናት ከክህነት አገልግሎት በተጨማሪ የዓለም እውቀት ቢገበዩ ይበልጥ ከልጆቻቸው ጋር ያግባባቸዋል ያሉት ብፁዕነታቸው የቤተ ክርስቲያኒቱን አስተዳደርን በአርቆ አሳቢነት ካህናት ብቁ እንዲሆኑ ስልጠናውን በማዘጋጀቱ በይበልጥ አድንቀዋል። ካህናት ጊዜውን የዋጀ እውቀት እንደሚያስፈልጋቸው አብዝተው የሚያምኑት ብፁዕነታቸው ከቤተ ክርስቲያን ልማትና ሰላም እኩል ከአብነት ትምህርት ቤትና ከቴዎሎጂ ዩኒቨርሲቲ ከተማሩት የስብከት ዘዴ በተጨማሪ ከልጆቻቸው ጋር የሚከታተሉት የዘመናዊ ትምህርት መቅሰም ይገባል ብለዋል። ለዚህም እንዲህ አይነቱን ስልጠና የቤተ ክርስቲያን አገልግሎት የተፋጠነ ለማድረግ ጠቀሜታው የጎላ በመሆኑ የተገኙትንም ለማበረታታት ነው ብለዋል።
የአራዳና ጉለሌ ክፍላተ ከተማ ቤተ ክህነት ጽሕፈት ቤት በበጀት ዓመቱ የተከናወኑ ስራዎችንና በ2015 ዓ.ም ሊሰሩ የታቀዱ እቅዶችን ማስደመጡ ተገለጸ። መምህር ግሩም ከበደ ተጨማሪ አለው።
በአዲስ አበባ ሀገረ ስብከት የአራዳ እና ጉለሌ ክፍላተ ከተማ ቤተ ክህነት ጽሕፈት ቤት በበጀት ዓመቱ የተከናወኑ ስራዎችንና በ2015 ዓ.ም ሊሰሩ የተያዙ እቅዶችን አስደመጠ። የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ መርሃ ግብሩን በጸሎት ከፍተዋል።
መልአከ ሰላም የቻለው ለማ የአራዳና ጉለሌ ክፍላተ ከተማ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ የበጀት ዓመቱን ሪፖርት የ2015 ዓ.ም እቅድ አቅርበዋል። በክፍለ ከተማው በሰው ኃይል አስተዳደር፣ በሰበካ ጉባኤ ማደራጃ፣ በስብከተ ወንጌል አገልግሎት፣ በትምህርትና ማሰልጠኛ፣ በእቅድና ልማት፣ በሰንበት ትምህርት ቤት ማደራጃ፣ በምግባረ ሰናይ፣ በቁጥጥር አገልግሎት፣ በሂሳብ በጀት ክፍል የተሰሩና ያጋጠሙ ተግዳሮችን በዝርዝር አብራርተዋል። ጠቅላላ የበጀት ዓመቱ የፐርሰንት ገቢ ብር 94 ሚሊዮን 860,923 ብር ከ43 ሳንቲም መሆኑ ተገልጾ ካለፈው የበጀት ዓመት ብልጫ ማሳየቱን በዋና ስራ አስኪያጁም ተጠቅሷል። ሪፖርቱ ከቀረበ በኋላ ሰፊ ውይይት የተካሄደ ሲሆን የተሰሩ መልካም ስራዎች የሚያስመሰግኑ ናቸው በማለት ከጉባኤው አስተያየት ተሰጥቷል። በተያያዘም ለቀጣይ የበጀት ዓመት ሪፖርት ሲቀርብ በስታስቲክስ ቢቀመጥ፣ ስንት አማኝ ወደ ቤተክርስቲያን እንደተመለሰ በቁጥር ቢገለጽ፣ በአድባራትና በገዳማት ያሉ በርካታ ሰባኪያን የሚጠበቅባቸውን አገልግሎት በአግባቡ ቢወጡ፣ በሱስ የተጠመደ ወጣት የሚመለስበት መንገድ ቢመቻች፣ ወጣቱ ላይ በትኩረት ቢሰራ፣ ከምንም በላይ ነፍስ ማዳን ላይ በአጽንኦት ቢሰራ፣ ህንፃ ላይና ልማት ላይ ብቻ ትኩረት ባይደረግ፣ ክፍለ ከተማው የራሱ የሆነ የቢሮ ይዞታ ቢኖረው፣ ምዕመናን በጉባኤና በበዓላት ብቻ መሰብሰብ ሳይሆን በንስሐ ሕይወት እየተመላለሱ መሆናቸውን መከታተል እንደሚያስፈልግ ከጉባኤው በአስተያየቶች ቀርበዋል። ክቡር ዋና ስራ አስኪያጁ የተሰጡት መልካም አስተያየቶች ገንቢ መሆናቸውን ጠቅሰው በሚቀጥለው የ2015 የበጀት ዓመት ተፈጻሚ የሚሆኑበት መንገድ በማመቻቸት በጋራ ተናበን እንሰራለንም ብለዋል። በክፍለ ከተማው ስር ለሚገኙ አድባራትና ገዳማትም የምስክር ሰርተፊኬት ተሰጥቷል።
የሀገር ሰላም በምኞትና በፍላጎት አይመጣም ሲሉ ብፁዕ አቡነ ጎርጎርዮስ ተናገሩ። ሳራ ወንዶሰን ተጨማሪ አላት።
ብፁዕነታቸው ይህንን ያሉት በ14ተኛው የሃይማኖት ተቋማት መደበኛ ጉባኤ ላይ ሲሆን በጉባኤው ላይም የሃይማኖት ተቋማት ተወካዮች፣ የሃይማኖት ተቋማት የበላይ ጠባቂ አባቶች፣ የጉባኤው አባላት እንዲሁም ከፍተኛ የመንግስት ኃላፊዎች ተገኝተዋል። ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ እንዲሁም የሃይማኖት ተቋማት ጉባኤ የስራ አስፈጻሚ ቦርድ ሰብሳቢ የእንኳን ደህና መጣችሁ ንግግር ያደረጉ ሲሆን ጉባኤው ባለፈው ዓመታት በሀገራችን የሚታዩ አሁንም ያሉ አለመግባባቶች እንዲፈቱ ከሚመለከተው አካል ጋር ከፍተኛ ጥረት ማድረጋቸውንም ገልጸዋል። የሀገር ሰላም በምኞትና በፍላጎት ብቻ አይገኝም ያሉት ብፁዕነታቸው የተለያዩ ግጭት ቀስቃሽ መልእክቶችን የሚያስተላልፉና የሚያራምዱ ግለሰቦችና ተቋማት እንዲታረሙ ያሳሰቡ ቢሆንም አያይዘውም በሃይማኖት ተቋማት ጤናማ ያልሆነ የፉክክር መንፈስ ለሀገራችን ሰላምና አብሮነት የማስቀጠል ስለሆነ ሊቆም ይገባል ሲሉ አሳስበዋል። 14ተኛው የኢትዮጵያ የሃይማኖት ተቋማት ጠቅላላ ጉባኤ በአዲስ አበባ ከተማ በመካሄድ ላይ ይገኛል።
የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀለሜንጦስ የቀየት ደብረ ምሕረት ቅዱስ ገብርኤል ቤተ ክርስቲያን ሰበካ ጉባኤ 1 ሚሊዮን በሆነ የገንዘብ ወጪ ያስገነባውን ሕንፃ ብፁዕነታቸው ተገኝተው መመረቃቸው ተገለጸ። መምህር ግሩም ከበደ ተጨማሪ አለው።
በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የአቡቀለምሲስ ሚዲያ የቦርድ ሰብሳቢ ብፁዕ አቡነ ቀለሜንጦስ የቀይት ደብረ ምሕረት ቅዱስ ገብርኤል ሰበካ ጉባኤ በ1 ሚሊዮን ብር ወጪ ያስገነባውን ሕንፃ ባርከው ስራ አስጀምረዋል። ብፁዕ አቡነ ቀለሜንጦስ ከዚሁ መርሃ ግብር በተጓዳኝ በቀይት ደብረ ምሕረት ቅዱስ ገብርኤል ቤተክርስቲያን የችግኝ ተከላ መርሃ ግብርም አካሂደዋል። ብፁዕነታቸው በዚህ ወቅት ባስተላለፉት የሥራ መመሪያና ቃለ በረከት የቤተ ክርስቲያን ልማት ለአካባቢው አርአያና ምሳሌ ይሆናል፣ ጅምሩ መልካም ነው። ነገር ግን ከተማ ወደፊት አዳጊ በመሆኑ በጥናት ላይ የተመሰረተ የልማት ተግባር በማከናወን ሁሉን አቀፍ የስራ እድገት ማስመዝገብ ይገባቸዋልም ብለዋል። ቅድስት ቤተክርስቲያን በልማት በመንፈሳዊ ሰማያዊ ጥበብ የመጠቀች፣ ለዛሬ ሳይንሳዊ ስልጣኔ ለዓለም መሰረት የጣለች የምድርና የሰማይ በረከት መገኛ ስትሆን ችግኝ መትከልን ብቻ ሳይሆን ተንከባክባ ማሳደግም የተፈጥሮ ሚዛንን በመጠበቅ ለዓለም ያበረከተችው አስተዋጽኦ ከፍተኛ ከመሆኑም በላይ በቅጽሯ የሚገኙ አጸዶቿ ሕያው ምስክሮች ናቸውና እኛም አባቶች ያቆዩልንን አሻራ ለቀጣዩ ትውልድ ለማስተላለፍ ችግኝ እየተከልን ነው ሲሉም አንስተዋል። ብፁዕነታቸው ወጣቶች በሰንበት ትምህርት ቤት ታቅፈው የሃይማኖታቸውን ዶግማና ቀኖና አውቀው ለነገይቱ ቤተ ክርስቲያን አለኝታና ተተኪ እንዲሆኑ የወረዳው ቤተ ክህነት የደብሩ ሰበካ ጉባኤ ትኩረት ሰጥታችሁ መስራት ይጠበቅባቸዋል ሲሉ አባታዊ ስራ መመሪያም ሰጥተዋል። የወረዳው ቤተ ክህነት ልማት ክፍል ኃላፊ ሊቀ ልሳናት ቀሲስ እውነቱ አለማየሁ ከሀገረ ስብከቱ 56,000 ችግኝ እንድንተክል በወረደልን እቅድ ካህናትን፣ የሰንበት ትምህርት ቤት ተማሪዎችና ወጣቶችን ምዕመናንን በማስተባበር በተለያዩ አድባራት 73,000 ችግኝ ተክለናልን ብለዋል። ግንባታው በ2011 ዓ.ም መጀመሩንና ህንፃው ለዕቃ ቤት፣ ለንብረት ክፍል፣ ለሰበካ ጉባኤ ጽሕፈት ቤትና ለሌሎችም አገልግሎት እንደሚውል የገለጹት የደብሩ አስተዳዳሪ መላከ ምሕረት አባ ፈቃደ አምላክ ሰይፉ በብፁዕነታቸው አባታዊ ስራ መመሪያ መሰረት ለካህናት መተዳደሪያ፣ ለከተማው ምዕመናን ማህበራዊ ጠቀሜታ ያለው የልማት ስራዎች እንሰራለንም ብለዋል። አስተዳዳሪው የቀይት ደብረ ምሕረት ቅዱስ ገብርኤል ጽላት ከዛሬ 28 ዓመት በፊት ከግንባሮ ማርያም ወጥቶ መተከሉን አንስተው ግንባሮ ማርያም በጣሊያን ወረራ ወቅት በዳግማዊ አጼ ምኒልክ በአድዋ ዘመቻ ወቅት ከአራዳ ቅዱስ ጊዮርጊስ ጋር ከዘመተችው ታሪካዊቷ ቤተክርስቲያን የተገኘ ጽላት መሆኑንም አንስተዋል።
ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ቀሪ የኢቲአርት ሚዲያ ዝግጅቶችን ለመከታተል በፌስቡክ፣ በዋትሳፕ፣ በኢንስታግራም እና በቲክቶክ የሚያገኙን ይሆናል። አብሬያችሁ የነበርኩት ዲያቆን አቤኔዘር ምህረቱ ነበርኩ። በያላችሁበት ሰላም።